እውነት ይሄ ፎቶ ጠፍቶ ልቤ እንደ ይኸውልሽ፣ መቼም መቼም ቢሆን አንላቀቅም። ከድሮም ጀምሮ ስሜቴ እንደምከተሉ ታውቂያለሽ።
ገብተሽ ነው እርግብ የት አባሽ ነሽ? ያንን ሁሉ ወርቅ ማይዘሽ የትም አገቢያትም። አሳይሻለሁ። ከኔ ቀድሞ ደግሞ እነሱ ያገኙሽና ወይኔ አለቀሽም። የትም አታመልጭኝ። ለምንድን ነው በሄድኩበት ሁሉ ማገኘው?
ሴትዮ እኔ አንቺን አልተከታተልኩሽ።
አይ አልመሰለኝም።
ቆይ ግን አንቺ ማነሽ?
አንቺ ማነሽ ማለት?
ቆይ ለምንድን ነው ይሄን ያህል የምትፈሪን?
ማን ነው ፈራው ያለ?
እንዴ እኔም ባየሽን ቁጥር እኮ ሰውነትሽ ማምቶ አለቀ።
ማን? እኔ ባዩሽ ነኝ። አንተን ፈርቼ ሰውነት የሚያል ውጣ አልኩህ እኮ።
ሴትዮ አትጩሂ፣ ሆስፒታል ውስጥ እኮ ነው ያለ ነው።
እንዲህ ነኝና ባዩሽ፣ አንተ ልጅ ብትወጣ ይሻልሃል።
ምን እንዳታመጪ፣ እስኪ የምታመጪው እናያለን።
አንተ ውጣ ሲሉ አይገባህም እንዴ?
የታመመ ሰው ልጠይቅ ነው የመጣሁት። ሰዎቹ ሲመጡ ጠይቄ እወጣለሁ።
ታዲያ ለምን ራሷን አትጠይቃት?
እንዴ ነቃች እንዴ?
ምን ይመስላል?
ምን ያክል እንደምወዳት አንቺ ከምንም በላይ ታውቂያለሽ። ግን እኔ መቼም ቢሆን ነግሬያት አላውቅም። እባክሽን እናቴ አንድ እድል ስጭኝና ቢያንስ እንደምወዳት እንኳን
ብቻ አይደለም እኔና አንቺ።
እንዴ ሰላምዬ፣ ምን እያደረግሽ ነበር?
አይ ምንም፣ እየጸለይኩኝ ነበር።
እያለቀሽ ነበር አይደል?
ኧረ አላለቀስኩም።
ዓይንሽ እኮ ያስታውቃል።
ማቅለል ብቻ ነው።
እኔ ምንም ወንጀል የለብኝም። በሀሰት ስሜን እያጠፋህ ነው።
ወይዘሮ ባዩሽና እንዲሁም እርግብ በስተመጨረሻም እንግዲህ ሊባሉ ነው ማለት ነው። ምክንያቱም እንግዲህ ይህን ነገር ሌብነትን ሲሰሩ ሁለታቸውም ተስማምተው ነበር። አሁን ላይ ግን መካፈል ላይ ወይንም ደግሞ ለሚበሉት ነገር እጅግ በጣም እንትን እያሉ ይገኛሉ ማለት ነው። ጦርነት ውስጥ የገቡ ነው የሚመስሉት። ከዚህ በፊት እንግዲህ ያው እነሱ ሳያገኟት እኔ የግድ ማግኘት አለብኝ፣ እንዴት ያን ሁሉ ወርቅ ብቻዋንማ ልትበለው አትችልም በማለት የት ነው ያለሽው እርግብ በማለት እንግዲህ ወይዘሮ ባዩሽ እርግብን እየፈለገች ትገኛለች ማለት ነው። እንግዲህ እርግብም አሁን ላይ እንድትከሰስ ያው ፖሊሶች አዘዋል ማለት ነው። ምክንያቱም አቶ መስፍኔ ሄዶ ክሰስ እና ነገሮችን በሙሉ የሚያመዝነው ወይንም ደግሞ እሷ ጥቃት አድርሳባት እንደሄደች ነው። ስለዚህ የግድ እሷ መከሰስና መፈለግ አለባት በማለት እንግዲህ ያው መርማሪው አሳልፎ ለአቶ መስፍኔ ተናግሯል ማለት ነው። መርማሪው በመጣ ሰዓት ሆስፒታል በነበሩበት ሰዓት እንግዲህ ወይዘሮ ባዩሽ እጅግ በጣም ነበር እየፈራችው ማለት ነው። ምክንያቱም አሻራ ወይንም ደግሞ ነገሮች ሁሉ ስለ ምርመራ ስለተካሄደ እንዲሁም የእሱ አሻራ ደግሞ ከቤተሰብ በሙሉ ማለት ነው ቤት ውስጥ ላለውና እንዲሁም ደግሞ ከቤት የሚመጣ ስለጠረጠሩ አንድ ባንድ እንግዲህ የቤተሰቦቹን አሻራ እየያዙ ስለነበር፣ ስለዚህ ወይዘሮ ባዩሽ ደግሞ አክስቴ እየተባለች የምትጠራ ስለሆነች የወይዘሮ ሜላትም ጓደኛ ስለሆነች ምክንያቱም የእሷን አሻራ ተብሎ እንዳትጠየቅና ነገሮቹ ወደዚያ እንዳይሄዱ በማለት ይህ የእናንተ ጉዳይ ነው መስፍኔ፣ በቃ እኔ ወደ ውጭ ልሄድ በማለት እንግዲህ ፖሊሶቹ አቶ መስፍኔን ሲያናግሩ እሷ ወታ ሄዳ ነበር። በነገራችን ላይ አሻራ ብትሰጥና እሷም ወደ ምርመራ እንትን ብትል ማለት ነው እሷ ላይ ወጣ ይችላል ማለት ነው። ምክንያቱም ወይዘሮ ባዩሽ ጥቃት ካደረሰችባትና እንዲሁም ደግሞ በመታችባት ጠርሙስን መጨረሻ የያዘችው ደግሞ ሀንቾ ነች ማለት ነው። ያ ማለት እንግዲህ የወይዘሮ ባዩሽን አሻራ ሀንቾ በመያዝ አጥፍታባታለች ማለት ነው። ስለዚህ ሀንቾ ነች ልትጠረጠርም ወይንም ደግሞ የሀንቾ አሻራ ነው ሊታወቅ የሚችለው ማለት ነው። እና በወይዘሮ ሜላት መጎዳት ምክንያት አሁን ላይ እስር ቤት የምገበው አንድም እርግብ ነች፣ ሁለተኛም እንግዲህ ሀንቾ ነች ማለት ነው። ሀንቾም ተጠርጣሪ ነች። ሲቀጥል ደግሞ እንደዚሁም ድንብላልም ተጠርጣሪ ትሆናለች ማለት ነው ፎቶ ከተገኘ። ምክንያቱም ወይዘሮ ሜላት ይዘው የነበረውን ፎቶ በመጀመሪያ ሀንቾ ይዘው ነበረ። ሀንቾ ስትይዘው ደግሞ ድንብላል እንዴት እንደዚህ ታደርጊያለሽ? ለምንስ ይህን ነገር እኮ ከ class እንዳትገቡ ብሎ ነበር ጋሼ በማለት እንግዲህ ያው ድንብላልም ፎቶውን አንስታ በመጨረሻ እሷን ፎቶውን እንደያዘች እና እንደደበቀችው ነው ማለት ነው። ስለዚህ ፎቶ ከተገኘና ስለ ፎቶ በድጋሜ ማለት ነው ምርመራ ከተደረገ በእርግጠኝነት ወደ ድንብላልም ያደላል ማለት ነው። ስለዚህ ተጠርጣሪ ወይንም ደግሞ በአሻራና በዛ ምርመራ ውጤት እነሱ የሚያስሩ ወይንም ደግሞ የሚቀጡ ከሆነ እርግብና ሀንቾ እንዲሁም ደግሞ ድንብላል ይሆናሉ ማለት ነው። ወይዘሮ ባዩሽ ራሷ ጥፋቱን አጥፍታ ወይንም ደግሞ ከወይዘሮ ሜላት ላይ ጉዳት አድርሳ እሷ ነጻ ትወጣለች ማለት ነው። እጅግ በጣም የሚያናድረው ነገር በጣም ብዙ ስህተቶችን እየሰራች እሷ ግን ምንም አልተጋለጠባትም ማለት ነው። አሁን ላይ ግን ራሷ በመንቦቅቦቅ እጅግ በጣም ማለት ነው እየፈራች ትገኛለች ወይዘሮ ባዩሽ ማለት ነው። ምክንያቱም ስራዋን ስለምታውቅ ነው በነገራችን ላይ ማለት ነው። እንደዛ የሚያስፈራት ቀላል ነገር አይደለም። የራሷን የሆነች ጓደኛ እንደዛ እንትን የምትላትን እንግዲህ ፈንክታ መታ ባትፈራ ነበር እንትን የሚለው ማስመሰልም ችላበታለች። በጣም የየ በማለት ለእንዴት ሳትነግሩኝ እሷ እንደዚያ ሆና እኔ ክልትም ልበልልሽ እያለች እንግዲህ ብዙ ነገር ስትል ነበር። ግን ደግሞ እሷ ዘወር ስትል ደግሞ ብቻዋን ስትሆን ደግሞ ለምንድን ነው እኔ እኮ በደንብ ነው የመተውሽ፣ እንድትሞች ነበር የፈለግኩት፣ አንቺም መሞት አለብሽ፣ ካልሞትሽ ደግሞ በጣም ከባድ ጦርነት ውስጥ ነው የምንገባው፣ ብትሞች ይሻልሻል እያለች እንግዲህ ወይዘሮ ሜላትን ስታናግራት ነበር ማለት ነው። እንዲሁም ደግሞ አሴር እዚህ ምን ይሰራል በማለት አቶ መስፍኔን አናግረው ነበረ። አሴር ማለት እኮ ለወይዘሮ ሜላት ደም የነገሳት ነው የሰጣት ነው፣ ስለዚህ ምርጥ ልጅ ነው በማለት እንግዲህ ሲናገር ነበረ። እንዴት እንደዚህ ይሆናል የታውቃችሁት ነው በማለት እሷም ጠይቃ ነበረ ማለት ነው። እና እዚህ ምን ትሰራለህ ለምን አትወጣም በማለት እኔ የታመመ ሰው ለመጠየቅ ነው የመጣው። ሲጀመር አንቺን ለምንድን ነው እኔን ውጣ የምትይኝ? ያለሽው እኮ ሐኪም ቤት ላይ። ሲቀጥል ለምንድን ነው ምንድን ነው የምታደርጊው አንቺ ማነሽ? በማለት እንግዲህ ያው አሴር ጠይቋት ነበረ ማለት ነው። ምን ማለት ነው አንቺ ማነሽ? እኔ ምን አውቃለሁ? እኔም ባየሽ ቁጥር ዝም ብለሽ ሰውነትሽ እኮ ደንግጦ አለቀ በማለት እንግዲህ ተናግሯታል ማለት ነው። እንግዲህ ራሷን በራሷ እያጋለጠች እየመጣች ነው ማለት ነው። እንዲሁም ደግሞ ባትከታተለኝ ይሻላል እንዳትከታተለኝ ካለዚያ ግን ሕይወትህንም አሳጣሃለሁ በማለትም እንግዲህ አሴርን ተናግረዋለች ማለት ነው። እንዲሁም ተምቹና አሴር መንገድ ላይም አግኝተዋት ነበር። እና እናንተ ለምንድን ነው በሄድኩበት የምትከተሉኝ? እንደ አትክልት ነው ወይንም ደግሞ እንደ እህል ነው እንደ የተዘራችሁት እያለች ስትናገር ነበረ ማለት ነው። በየቦታው ለምንድን ነው የማገኛቸው በማለት ተናግራቸዋለች። እና ምን ችግር አለው ብሏል ተምቹ ማለት ነው። ከፈለግነው ቦታ ብንቀመጥ ምን ችግር አለው? አንቺ ለምንድን ነው እንደዚህ የምትሆኙ በማለት ሲናገር ነበረ። እኔማ ምን ሆናለሁ ሌባ ናት ልጇን አታምንም በማለት ተርቶባታል ማለት ነው። ቆይ አንቺ መሆኖች ነው ስለዚህ ሌባ ነች እያልከኝ ነው ወይ በማለት ጠይቀው ነበር። አዎ ሌባ ነሽ በማለት እንዴት ምን አድርጌ ነው በማለት ስለ ራስሽማ ራስሽ ታውቂያለሽ እያለ ተናግሯት ነበረ ማለት ነው። ከዚያ ግን ጥፋቷንና ስራዋን ስለምታውቅ ራሱ ስራዋ አሳፍሯት መለስ ብላ ዞር ብላ ተመልሳ ሄዳለች ማለት ነው። አሁን ላይ እንግዲህ ወይዘሮ ባዩሽ እጅግ በጣም ከባድ ነው የሚሆነው። አሴርም እንግዲህ ተምቹን እዚህ እንዳትመጣ ከዚህ በኋላ ሂድ በቃ እያለ ሲናገረው ነበር ማለት ነው። ተምቹ ምን ያንቦቀቡቀሃል እያለ እንግዲህ አሴርን መልሶለታል ማለት ነው። በነገራችን ላይ አሴር እውነቱን ነው መፍራቱ ማለት ነው። ወይዘሮ ባዩሽ የምታደርገው ውሳኔዎችና የምትሄድበት ጥግ ድረስ በጣም ከባድ ነው የሚሆነው ማለት ነው። ምክንያቱም አሴርን እና ተምቹን ማለት ነው አሁን እሷ ወይዘሮ ባዩሽ ስለምታደርገው ነገር ከነ ወይዘሮ ሜላት ጋር ስለምታደርግባቸው ግፍ በቃ አለ አይደለ እርግብን እንደዚህ አድርጋ የሀንቾን ፎቶና መስቀል ሰርቃ እንደዚያ እንዳደረገች እነሱ የማያውቁ ነው የሚመስላት እና ተጠራጥራቸዋለች። ያውቃሉ ወይንስ አያውቁም? የሚያውቁ ከሆነ ደግሞ አጠፋቸዋለሁ የሚል ሀሳብ ነውና የምታጣራቸው እንደዛ ማለት ነው። አሴርንም ተምቹንም የምታጣራቸው በደንብ ማወቅ ስለፈለገች ነው። ስለ እኔ ጉዳይ ስለ እኔ ምስጢር ያውቃሉ ወይንስ አያውቅም የሚለውን ነገር ፍንጭ ለማግኘት በጣም ትፈልጋለች። የሚያውቁ ከሆነ አጠፋቸዋለሁ የሚል ነገር ስላለ ነው ማለት ነው። እና ከእነሱ ስለሆነ አንስታ ፎቶውን እነሱ እነማን እንደሆኑ ከሀንቾ ጋር ሆነው እንደሚያግዟት ምናምን ነገር ታውቃለች ማለት ነው። ስለዚህ ይህ ምስጢሬን ያውቃሉ ወይንስ ደግሞ አያውቁም የሚለው ነገር እጅግ በጣም እያስፈራት ይገኛል ማለት ነው። በስተመጨረሻም እንግዲህ በእርግጠኝነት ማለት ነው ከበፊትም ስንለው የነበረው ነገር በሀንቾ ጉዳይ የሀንቾ ልጅነት እውነታን ለማውጣት አሴርና ተምቹ በጣም ብዙ ነገር ሊደርስባቸው ይችላል። ህይወት መጥፋት ራሱ ሊሆን ይችላል። ምክንያቱም ወይዘሮ ባዩሽ በቃ የሆነ ስህተት ከመስራት ወደ ኋላ አትልም ማለት ነው። አንድና አንድ የእሷ ነገር ገንዘብና ገንዘብ ብቻ ነው። ከዚህ በፊት እንግዲህ እንዲሁም ስትናገር ነበረ።
ለእርግብ ማለት ነው። ምክንያቱም ወይ እናጠፋችኋለን ወይንም ደግሞ ያጠፉናል። እንደዚህ በቀላሉማ በፍጹም አንላቀቅም። እኔ ከስር ከመሰረቱ ነው ይህን ነገር የጀመርኩት። ስለዚህ አንቺ እንድታሰናክይብኝ በፍጹም አልፈልግም ብላ ደግማ ደጋግማ እንግዲህ እርግብን ስታስጠነቅቃት ነበር። እንግዲህ ወይዘሮ ባዩሽ ደግሞ ምን ያክል እንደተጓዘች፣ ምን ያክል ጥግ ድረስ እንደሄደች እንግዲህ ሁላችንም የምናውቀው ጉዳይ ነው ማለት ነው። በዚህ ክፋቷ ማለት ነው እና ማንም ሳይነቃባት በጣም ብዙ ነገር ታደርጋለች ከዚህ በላይ ማለት ነው። የወይዘሮ ሜላትን ቤት እጅግ በጣም ነው የምታምሰው ማለት ነው። እንግዲህ ሀንቾን ለማጣራት ጥግ ድረስ ሂዳ፣ ደሴ ድረስ ሂዳ አጣርታለች ማለት ነው። በጣም ብዙ ተላላኪ ሰዎች አሏት እሷ ጋር ማለት ነው እና ይህን ነገር ለማድረግ እሷ በጣም ነፍ ነገር ታደርጋለች ማለት ነው እና አሁንም ከዚህ የበለጠ ከቤተሰቡ ላይ ጉዳት ታደርሳለች። በተለይ ተምቹና አሴር እጅግ በጣም ነው የሚያሳዝኑት ማለት ነው፣ የሆነ ነገር ከሆኑ ማለት ነው። ምክንያቱም የተምቹ አጎት ራሱ ለተምቹ ብሎ ነው እዚህ የተቀመጠው ወይንም ደግሞ የሀንቾን እውነታ ለማውጣት ብለው ነው እንጂ ወደ አሜሪካ ለመሄድ ተነስተው ነበረ ማለት ነው። ግን ደግሞ ለነሱ ሲል ነው እዚህ የተቀመጠው ማለት ነው። እና ይህ ነገር ተሳክቶላቸው እውነታው ወጥቶ እነሱም ወዳሰቡበት እቅድ እንዲሄዱ እንጂ ከዚህ በኋላ ተምቹም የሆነ ነገር እንዲገጥመው ወይንም ደግሞ አሴር የሆነ ነገር እንዲገጥመው በፍጹም አንፈልግም ማለት ነው። ማንም ቢሆን ተመልካች አይፈልግም ማለት ነው። እና የወይዘሮ ባዩሽ ተንከሴ ስራ መጋለጥ አለበት። እርግብ ስለ ወይዘሮ ባዩሽ መናገር አለባት ማለት እሷ በነገራችን ላይ እርግብ ለወይዘሮ ባዩሽ የገቢ ምንጯ ነች ማለት ነው። ምክንያቱም እሷ ነች ወደዚያ ያስገባቻት፣ ገንዘብ ከወይዘሮ ሜላት እያነሳች ወይንም ደግሞ ያገኘችውን ነገር በሙሉ አሳልፋ ለራሷ ለባዩሽ እንደተሰጣት ነው የምትፈልገው። በፊትም እንግዲህ ከተምቹ 50,000 ብር ተቀብላ እንዲሁም ደግሞ ለወይዘሮ ባዩሽ እንደሰጠችው ሁላችንም የምናስታውሰው ጉዳይ ነው ማለት ነው። ራሷ ወይዘሮ ባዩሽም ተናግራለች። ወይዘሮ ሜላትን ብቻ አይደለም አንቺንም ገና አልብሻለሁ እያለች እንግዲህ ስትናገር ነበረ። እንዲሁም በተቃራኒው ደግሞ እርግብም እውነት አክስቴ ያሰብኩት ነገር ይሳካልኝ እንጂ ወይዘሮ ሜላትን ብቻ አይደለም አንቺን ራሱ አልሰማሽም እያለች እንግዲህ ስትናገር ነበር ማለት ነው። እና ሁለታቸው ራሱ ሌቦች ራሱ አይስማሙም በነገራችን ላይ ማለት ነው። በጣም ነው የሚጣሉት። እሷም ክፉ ነች፣ ያችኛዋም ክፉ ነች። ራሱ ወዳድ ናቸው እንዳለ ማለት ነው። እና ሁለታቸው አልተስማሙም። በመጨረሻም እንግዲህ በእርግጠኝነት ማለት ነው ያው እነ አቶ መስፍኔ እርግብን ከማግኘታቸው በፊት በእርግጠኝነት እንግዲህ ወይዘሮ ባዩሽ የምታገኛት ይሆናል። እጅግ በጣም ነው እንትን የምትላት ስታገኛት ማለት ነው። እንግዲህ ሁሉንም አብረን የምናይ ይሆናል። ውድ ቻናሌ ተከታታዮቼ፣ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። መልካም ጊዜ ተመኘውላችሁ።